ጊዜው 2020 ዓመተ ምህረት አንድ ሐሙስ ቀን ሌሊት ነው። የስማርት ቤተሰቦች እጅግ ጥልቅ የሆነ እንቅልፍ ውስጥ ነበሩ። ሰዓቱም እኩለ ሌሊት አቅራቢያ ነበር። ነገር ግን አንድ ሰው የዚህን ቤተሰብ ቤት እየሰለለ ነበረ። ከዛም በኋላ ወደ ጓሮ ዞሮ የወጥ ቤቱን መስኮት ነበረ መክፈት ወይም ደግሞ ማላቀቅ የጀመረው። በወጥ ቤቱ መስኮት ከገባ በኋላ ወደ ሁለቱ ታዳጊዎች ክፍል ነበር ያመራው። እነሱም ካትሪንና ኤልሳቤጥ ነበሩ። ኤልሳቤጥ የ14 ዓመት ታዳጊ ስትሆን ካትሪን እህቷ ደግሞ የ9 ዓመት ታዳጊዎች ነበሩ። እነዚህ ታዳጊዎች ክፍላቸው ልክ ከ kitchen ኑ አጠገብ ነበረ። ከዛም በኋላ ኤልሳቤጥ ጥልቅ ከሆነው እንቅልፏ ላይ የቀሰቀሳት ነገር ቢኖር ይህ ሰው በእጁ የያዘው ስለት ነበረ። ስለቱን ወደ አጠገቧ ጠጋ ሲያደርግ የቅዝቃዜ ስሜት ይሰማታል። ተነስተሽ አብረሽኝ ካልሄድሽ ቤተሰቦችሽን ሁሉ በሕይወት አታገኛቸውም ነበር ያላት። ከዛም በኋላ ይህቺ ታዳጊ በጣም ትፈራና ተነስታ ይህንን ሰው መከተል ትጀምራለች። እሱም ማጅራቷን አንቆ እንዳትጮህ እያስፈራራ ከቤቱ ይዟት ይወጣል። በዚህን ጊዜ ካትሪን በእንቅልፍ ልቧ ይሁን ወይም ደግሞ በውኗ ባላወቀችው መንገድ አንድ የምታውቀው ሰው ድምፅ እንደሆነ ይገባታል ይህን ድምፅ ስትሰማ። ነገር ግን ይህ ድምፅ የማን ነው፣ ከየት መጣ የምታውቀው ነገር አልነበረም። ይህ ሰውም ኤልሳቤጥን ይዞ እብስ ይላል። ውድ ቤተሰቦች፣ የዛሬው ታሪካችን ምንድን ነው? ይህ አጋችስ ማን ነው? ለምንስ ዓላማ ነው ይህችን ታዳጊ ልጅ በኩለ ሌሊት ቤቷ ገብቶ ከእንቅልፏ ቀስቅሶ ይዞ የወጣው? እስከ መጨረሻው አብራችሁኝ ከቆያችሁ ይህንን አስገራሚና የትም ያልሰማችሁትን ታሪክ የምታደምጡት ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ሁላችሁም ቪዲዮን like በማድረግ ጀምሩ ያልኩኝ አሁን ወደ ታሪክ ያለፍኩኝ። በቪዲዮ መግቢያ ላይ ለመግለጽ እንደሞከርኩት ይህ ታሪክ የተፈጸመው በ2020 ዓመተ ምህረት ሲሆን የስማርት ቤተሰቦች እንደነገርኳችሁ እኩለ ሌሊት ነው። በጣም ሁሉም ኃይለኛ እንቅልፍ ውስጥ ናቸው። ማንም ማንንም የሚያዳምጥ ሰው የለም በዛን ሰዓት ላይ። ነገር ግን ይህ ማንነቱ ያልታወቀ ሰው በጓሮ በኩል ባለው የ kitchen ኑ መስኮት በኩል ገብቶ ከ kitchen ኑ አጠገብ ያለውን የሁለቱን ታዳጊ እህትማማቾች የካትሪንና የኤልሳቤጥን መኝታ ቤት ከፍቶ ከገባ በኋላ ኤልሳቤጥን በስለት እያስፈራራ ይዟት ይወጣል። እንደነገርኳችሁ ካትሪን ይህ ድምፅ የማን ነው? አዲስ ድምፅ አልሆነባትም። ነገር ግን የማን ነው? በህልሜ ነው በውኔ ነው ምንድን ነው እያወራ ያለው የሚለው ነገር አወዛግቧታል። ሆኖም ድምፁን ግን በትክክል የምታውቀው ድምፅ ነበረ። ኤልሳቤጥም ከአየሩ ብርድ ጋር ከእንደገና ከድንጋጤው ጋር በቃ ቆርፍዳ ነበረ። በጣም እየተንቀጠቀጠች ነበር፣ ፈርታ ነበር። ተከትለው ይዟት እብስ አለ። ከዛም በኋላ ካትሪን ወዲያውኑ ወደ ቤተሰቦቿ ሄዳ የተፈጠረውን ነገር አልተናገረችም ነበር። የተወሰነ ጊዜ በመደንዘዝ ስሜት ውስጥ ነበር ያለችው። እናም ይህ ሁኔታ አጋቹ ሰው እህቷ ኤልሳቤትን ይዞ ከአካባቢው እንዲሰወር ምቹ ሁኔታን ፈጥሮ ነበረ። ከዛም በኋላ ካትሪን ድንገት ብድግ ትልና ወደ ቤተሰቦቿ መኝታ ቤት ነበር ያመራችው። ለእናቷም አንድ ድምፁን የምታውቀው ሰው ነገር ግን ማን እንደሆነ ማየት ያልቻለችው ሰው መጥቶ እህቷን ይዟት እንደሄደ ነበረ የተናገረችው። ከዛም በኋላ ቤተሰቡ ይደናገጣል። እናትም የሰማችውን ማመን ትቸገራለች። ነገር ግን በድንጋጤ እንደደነዘዘች እውነትም ወደ ልጆቿ ክፍል ገብታ ስታይ ልጇ ኤልሳቤጥ አልጋዋ ላይ የለችም ነበረ። ከዛም በኋላ ወዲያውኑ ለፖሊስ ነበር የደወሉት። ቤተሰብ ውስጥ የተፈጠረው መረበሽ ባልነግራችሁም ልትገምቱት ትችላላችሁ። እህቷ ካትሪን ግን ይህ ሰው ማን ነው የሚለው ነገር ድምፁን ብታቀውም ነገር ግን ሊመጣላት በፍጹም አልቻለም ነበረ። ከዛም በኋላ ፖሊስ ቦታው ይደርሳል። እናም የሰውየው አገባብ ሲታይ በጓሮ በር እንደነገርኳችሁ በ kitchen ኑ መስኮት በኩል ነው የገባው። ስለዚህ ይህን ደግሞ ውስጥ አዋቂ ሰው ወይም ስለ ቤተሰቡ የሚያውቅ የቅርብ ሰው ካልሆነ በስተቀር ያንን መግቢያ ማንም ሰው አስቦት እንደዛ መስኮቱን ከፍቶ ወይም በጣጥሶ ሊገባ አይችልም። አንደኛ። ሁለተኛ የልጆቹን መኝታ ቤት የቱ ጋር እንዳለ ምን አሳወቀው? ስለዚህ የሰው ውስጥ አዋቂ ነው ሲል ነበር የደመደመው። እሺ፣ ወደ ታጋቿ ኤልሳቤጥ ስንሄድ ምን ተፈጠረ? አጋቹ ሰው ታጋቿ ኤልሳቤጥን ይዞ ወደማታውቀው ሩቅ አካባቢ ከወሰዳት በኋላ አንድ ዱንካን አካባቢ ነበረ ይዟት የሄደው። ከዱንካኑም አንድ እድሜዋ በ40ዎቹ የሚገመት ሴት ወጥታ በእልልታ ነበረ ያደመቀችው። እናም ይህች ሴት በእልልታና በደስታ ብቻ አይደለም የተቀበለቻት። እንኳን ደህና መጣሽ ኤልሳቤት ሙሽሪት ነበር ያለቻት። አስቡት። ነይ ልብስሽ ተዘጋጅቶልሻል ወይም ቀሚስሽ ተዘጋጅቷል፣ ነይና ልበሺ ነበር ያለቻት። አንደኛ የምን ሙሽራ ነው የምታወራው? ልጅቷን ከተኛችበት ከቤተሰቦቿ ቤት ጆሮዋን ይዞ በስለት እያስፈራራ ያመጣት ሰው የምን ሙሽራና መዳዳር ነው የሚያወሩት? ሁለተኛ ደግሞ ስሟን እንዴት ልታቅ ቻለች? እጅግ የሚያወዛግብ ነው አይደለም? በዚህ በኩል የኤልሳቤት ቤተሰቦች ያሉበትን ሁኔታ፣ በዚህ በኩል ደግሞ አጋቹ ኤልሳቤትን ምን ውስጥ እንደጨመራትና አጋቾቹ ምን እያከናወኑ እንደሆነ ሁለቱንም ጎን ለጎን እያየን እስከ ታሪኩ መጨረሻ የምንሄድ ይሆናል። አብረን እንቆይ። ፖሊሶች በሚደንቅ ሁኔታ በመጀመሪያ ደረጃ ጥርጣሬያቸውን ያደረጉት የኤልሳቤጥ ወላጅ አባት ላይ ነበረ። የኤልሳቤጥ ወላጅ አባትም በተለያዩ ጣቢያዎች ላይ ቀርቦ የልጁን መጥፋት በጣም በቁጭትና በሀዘን ነበር ሲናገር የነበረው። ግን በጣም የሚደንቀው ነገር ፖሊሶች በመጀመሪያ ደረጃ ተጠርጣሪ ያደረጉት ይህን አባት ነበረ። ያው እንደምታውቁት ነው ዘመኑ፣ ብዙ አባቶች ልጆቻቸው ላይ እንደዚህ አረጉ የሚባል ነገር አለ። ብዙ አባቶች ልጆቻቸውንም ያገቱ ታሪክ አለ። ለወደፊቱ የማቀርብላችሁ ይሆናል። እውነተኛ ታሪክ ነው። በጣም በሚገርም ሁኔታ even ወላጅ እናት ሳታቅ ልጁን ያገተ አባት አለ። እናም ለዚህም ይመስላል ፖሊሶችም ከሚደርሰው ወንጀልና ከሚሰሙት አንጻር፣ ስለዚህም በመጀመሪያ ደረጃ የኤልሳቤትን ወላጅ አባት ነበረ ተጠርጣሪ ያደረጉት። ነገር ግን ምንም ተጨባጭ ነገር ሊያገኙ አልቻሉም። ከዛም በኋላ ምርመራቸውን ወዴት ነው ያዞሩት? አንድ ሪቻርድ የሚባል በቤት ውስጥ እየተመላለሰ የሚሰራ ሰራተኛ ነገር አለ። እናም ሪቻርድ ከዚህ በፊትም የወንጀል record አለው በሚል ሰበብ እሱን ነበረ በዋነኝነት ተጠርጣሪ አድርገው ወደ ምርመራ እንደዚሁም ወደ እስር ቤት ያስገቡት። ምክንያቱም እንደነገርኳችሁ አጋቹ የገባበት አገባብና ሁሉ ነገር ውስጥ አዋቂ እንደሆነ የሚገልጽ ስለሆነ፣ ሪቻርድ ደግሞ በቤት ውስጥ የተለያየ ስራ የሚሰራ የቀን ሰራተኛ ነገር ነው። ሪቻርድን ነበረ ወደ ፖሊስ ጣቢያ ወስደው ብዙ ምርመራዎችን ሲያደርጉለት እዛው በማረፊያ ቤት ወይም በእስር ቤት አቆይቶት ማለት ነው። ነገር ግን በጣም በሚያሳዝን ሁኔታ ይህ ሰው በልብ ድካም በሽታ እዛው እስር ቤት ውስጥ እያለ ሕይወቱ ሊያልፍ ችሏል። ነገር ግን ልጅቷን ስለማገቱ ምንም አይነት ፍንጭ አልሰጠም ወይም እኔ አላደረኩትም እያለ እያለ ነው በሞት የተለየው። በአንድ ቀን ጀንበር ከተኛችበት መኝታ ክፍሏ ከቤተሰቧ ቤት ተጎትታ የወጣችው ኤልሳቤትስ ምን ሁኔታ ላይ ናት ያለችው? እንደነገርኳችሁ ወደዛ ምንነቱ በማይታወቅ ስፍራ ያለ ድንኳን ውስጥ ከወሰዳት በኋላ የሆነ አምልኮ ነበረ ማካሄድ የጀመረው። አምልኮ ስላችሁ ከዚህ በፊት ታይቶም ተሰምቶም የማይታወቅ እጅግ የሚያስፈራና ለየት ያለ አምልኮ ነበረ በዛ ድንኳን ውስጥ ሲካሄድ የነበረው። ከዛም በኋላ ምንድን ነው ይህ አጋች እያለ ያለው? እኔ ነቢይ ነኝ፣ አንቺንም ያገትኩበት ምክንያት በፈጣሪ ዘንድ ነቢይነቴ እንዲጸድቅ ወይም እንዲረጋገጥ ነው ነበር ያላት። የሚያደርጉትን የአምልኮ ስርዓት ለማመን ትቸገራላችሁ። እናም ወንዶች በአንድ በኩል ናቸው፣ ሴቶች በአንድ በኩል ናቸው። ከዛም በኋላ ምንድን ነው ያደረገው ይህ ሰው? ሚስቱን እና ኤልሳቤትን አይናቸው ብቻ ሲቀር ሁሉ ነገራቸውን በነጭ ጨርቅ እንዲሸፋፈኑ ነበረ ያደረጋቸው። አይናቸው ይታያል፣ ሌላ ነገራቸው ግን በሙሉ በነጭ ጨርቅ ተሸፍኖ ነበረ። በቃ ይህ ነው የሃይማኖቱ ስርዓት። ይህ ሰው ነብይ ነኝ ነው እያለ ያለው። ኤልሳቤጥንም ከቤቷ ጎትቶ ያመጣበት ምክንያት ነብይነቱን ልታጸድቅለት የምትችለው እሷን ሰርቆ ማምጣቱ ወይም አግቶ ማምጣቱ እንደሆነ ነው እያወራ ያለው።
በሌላኛው ቀን ይህ ሰው ሚስቱንና ኤልሳቤጥን እንደዛው እንደተሸፋፈኑ አይናቸው ብቻ ሲቀር ማለት ነው በነጭ ጨርቅ ነው የሚለብሱት። በአካባቢው ላይ እየተዘዋወሩ ነበረ። ምናልባትም የሆነ ነገር ለመግዛት shopping ፈልገው ይሆናል እና አንድ የንግድ ቦታ ላይ የሚሸጥ ሰው የእነዚህን ሰዎች ለየት ያለ ነገር ነበር ያየው። ምክንያቱም ሚስቱና ኤልሳቤጥ ብቻ ሳይሆኑ ሰውየውም ለየት ያለ አለባበስ ነው የለበሰው። እንደዚህ አይነት ጸጉረ ልውጥ ሰው ወይም የተለየ አለባበስ የለበሰ ሰው በአካባቢው ላይ ታይቶ ስለማይታወቅ ይህ ሰው ወዲያውኑ ለፖሊስ ደውሎ ነበረ ያመለከተው። ከዛስ ምን ተፈጠረ? ፖሊስ ቦታው ላይ ደረሰ። ኤልሳቤጥን እስከገባችበት አደጋ ወጧት። በነገራችን ላይ ይህ ሁሉ ነገር ሲካሄድ ኤልሳቤጥ የተወሰኑ ጊዜያቶችን አሳልፋለች በእነዚህ አጋቾች ቤት። ምክንያቱም እንደነገርኳችሁ ፖሊስ እዛ ሄዶ ያንን የቀን ሰራተኛም ለማሰር በቅቷል። አባቷ ላይም ከባድ ምርመራ ተደርጓል። የቀን ሰራተኛው ሞቷል። በዚህ ሁሉ ጊዜ ኤልሳቤጥ እነዚህ አጋቾች ቤት ነበረች። የአምልኮ ስርዓት ብቻ ሳይሆን የሚካሄደው በዚህ ባሉበት ድንኳን ውስጥ ምንድን ነው፣ ኤልሳቤጥንም ያሰቃዩት ነበር። ዝም ብሎ አልነበረም ያስቀመጧት። በነገራችን ላይ ይህ ነብይ ነኝ፣ አንቺን ካገኘሁኝ ነብይነቴ ይጸድቃል፣ ለዛም ነው ያመጣሁሽ የሚለው ሰውም ሆነ ባለቤቱ ኤልሳቤትን ያሰቃዩት ነበረ እንጂ ዝም ብላ እፎይ ብላ አልነበረም የተቀመጠችው። ከዛም እንደነገርኳችሁ ያው ከዕለታት አንድ ቀን ወጣ በሚሉ ሰዓት አንድ ሰው ጸጉረ ልውጥ መሆናቸውን አይቶ ነበር የጠቆመው። ፖሊስም በአካባቢው ደረሰ። ከዛም በኋላ ግን የተፈጠረውን ነገር አታምኑም። ፖሊስ በአካባቢው ከደረሰ በኋላ ኤልሳቤትን ለማናገር ሞክሮ ነበረ። ምክንያቱም ምንም ፊቷን ብትሸፋፈንም አይኗ ብቻ ቢሆንም የቀረው ነገር ግን በእድሜ አነስ ያለች እንደሆነች ታስታውቃለች። ነገር ግን ይህ አጋች ሰው ምንድን ነው ኮስተር ብሎ ለፖሊሱ ያለው? እኛ የተለየ ሃይማኖት ያለን፣ የተለየ አምልኮ ያለን ሰዎች ነን፣ በሃይማኖታችን ሴቶች አይነጋገሩም፣ ክልክል ነው ነበር ያለው። ፖሊሱ ምንም ማድረግ እስከማይችል ድረስ እሺ ፊታቸውን ይከፋፈቱ ሴቶቹ፣ ምክንያቱም መልካቸውን ማየት እፈልጋለሁ፣ መታወቂያቸውንም እንደዚሁ ሲለው no ነበር ያለው ሰውየው። በሃይማኖታችን ሴቶች አያወሩም መልካቸውንም አያሳዩም ብሎ ነበረ እርፍ ያለው። በቃ ከባድ ጭቅጭቅ ተፈጠረ። ነገር ግን ፖሊስ ምንም ማድረግ አይችልም። ይህ የሰው መብት መጣስ መስሎ የተሰማቸው ይመስለኛል። ምክንያቱም በግድ ፊታችሁን ግለጹ ወይም ድምጻችሁን ልስማው ማለት። በዚህን ጊዜ የማይታመነው ነገር የዚህ የአጋቹ ሰውዬ ሚስት ቢላዋ ይዛ ኤልሳቤትን ከጀርባዋ እያስፈራራቻት ወይም ደግሞ አንድ ነገር ብትናገር በቢላ እንደምትወጋት ነግራት ቢላውን ደግና ነበረ ከጀርባዋ የምታቅፋት መስለው ማለት ነው። አስቡት። እናም ኤልሳቤት በዚህ ሁሉ ፍርሃት መሀል ምንም ነገር ትንፍሽ ማለት አልቻለችም። ሰውየውም በቃ ሃይማኖታችን ነው ይህ ነው ብሎ ፖሊሱ መለሰው። ኤልሳቤት ከጠፋች ከ9 ወራት በኋላ እህቷ ካትሪን አንድ ነገር አስታወሰች። ይህ አጋች ሰው ወይም ደግሞ ድምፁን አውቀዋለሁ ያለች ለወራት ያክል ስታሰላስል የነበረችው ይህቺ የ9 ዓመት ታዳጊ ካትሪን በመጨረሻም ያስታወሰችው ነገር ምንድን ነው? የዛን ቀን ሌሊት እህቷን እያስፈራራ ከቤት ይዞ የወጣውና ድምፁን አውቀዋለሁ ማን ነው ስትል የነበረው ሰው አንድ እቤታቸው ውስጥ የሚሰራ የቀን ሰራተኛ ወይም አትክልተኛ ነበረ። በጣም ይገርማችኋል። ይቺ ልጅ ያስታወሰችው ከ9 ወር በኋላ ነው ድምፁ የመጣላት። ነገር ግን ይህን ስላችሁ በእስር ቤት የሞተው የቀን ሰራተኛ ወይም ቤታቸው ሲሰራ የነበረው ሪቻርድ አልነበረም። ስለዚህም ካትሪን ወደ ቤተሰቦቿ እየሮጠች ሄዳ ድምፁን አስታወስኩት፣ ድምፁም የኢማኑኤል ነው ነበር ያለችው። ማን ነው ኢማኑኤል? ትንሽ ወደ ኋላ መለስ ስንበል ኢማኑኤል ማለት ከዓመት በፊት ወይም ደግሞ ኤልሳቤጥ ከመጥፋቷ ወይም ከመታገቷ ከወራቶች በፊት የኤልሳቤጥና የካትሪን እናት ከዕለታት አንድ ቀን ልጆቿን ይዛ ወደ ሆነ ቦታ ሄደው ነበር። በእግራቸውም walk እያረጉ ነበረ። ከዛም በኋላ ኢማኑኤልን ያገኙታል። ይህ ሰው በጣም ምስኪን፣ መጠለያም የሌለውና ጎዳና ላይ የሚኖር ሰው እንደሆነ ነበረ እናትየው የተረዳችው። ከዛም የነ ኤልሳቤጥ እናት ይህን ሰው ስታይ በጣም ታዝንለታለች። እናም እሱን ለመርዳት ምንድን ነው ያሰበችው ነገር ግቢያቸው ውስጥ ያለውን አትክልት እንዲንከባከብ ወይም በአትክልተኝነት እንዲሰራና እሷ ደግሞ በየወሩ ደሞዝ እንደምትከፍለው ነበረ ቃል የገባችለትና ወደ ግቢ ይዘውት የመጡት።
ከዛም በኋላ ይህ ሰው ለወራት ያህል እየተመላለሰ አትክልቶቹን ይንከባከብ ነበር። የነ ኤልሳቤት እናትም ብር ታስብለት ነበር ወይም በየወሩ ደሞዝ ትከፍለው ነበር። ይህን ሁሉ ያደረገችው ለምንድን ነው? ሰውየውን ለመርዳት ነበረ። ስታስቡት አንዳንድ ጊዜ በዚህ ዘመን ጨካኞች የበዙት ወይም ደግሞ ሰውና ሰው እንዲጨካከን ያደረገው ይህ ሁኔታ ነው ብላችሁ ትገምታላችሁ። ምክንያቱም ለሰው መልካም ነገርን ስታደርጉ በምላሹ ግን የምታገኙት ነገር በተቃራኒው ስለሆነ ነው። ለዚህም ነው ይመስለኛል ዘመኑ በጣም እንድንጨካከን እርስ በርስ የሆነበት ምክንያት። እናም ይህች ሴት እንግዲህ ይህን ሰው አዝናለት ለመደገፍ ባመጣችው ነው። ይህ ሰው ግን ለወራት ያክል እዛ ቤት ውስጥ በአትክልተኝነት ሲሰራ ኤልሳቤት ላይ አይኑን ጥሎ ነበረ። ወይም ይህችን ልጅ ለሚያራምደው ዓላማ ለማገት ከዕለታት አንድ ቀን እያሰበ ነበር። ለዛም ነው በ kitchen ኑ መስኮት ገብቶ አፈፍ አድርጎ የወሰዳት። ምክንያቱም ለቤቱ አዲስ አይደለም፣ ቤተኛ ነው። በምን በኩል መግባት በምን በኩል መውጣት እንዳለበት ጠንቅቆ ያቅ ነበርና ነው። እናም የኤልሳቤት ቤተሰቦች በጣም ተደሰቱ በካትሪን ወይም በታናሽ እህቷ። ምክንያቱም ከወራት በፊትም ቢሆን የሰማችው ድምፅ የማን እንደሆነ በማስታወሷ ማለት ነው። ነገር ግን ይህ ሰው አድራሻ የለውም፣ የት እንዳለም ስለማያውቁ ምንድነው ማድረግ የሚችሉት? ፖሊስ ጋር ሄደው የሰውየውን መልክ በመናገር ስዕል ላይ እንዲስሉት ነበረ የነገሩት። ነገር ግን የፖሊሶች ጥርጣሬ በከፍተኛ ደረጃ የነበረው እስር ቤት ውስጥ የሞተው የቀን ሰራተኛ ውስጥ ነበር። እሱም ቤታቸው ይሰራ ነበረ። የሞተው የቀን ሰራተኛ አይደለም ኤልሳቤጥን ያገታት፣ የእውነትም ኢማኑኤል የሚባለው ሰው ነው። ስለዚህም ፖሊሶች ከሳምንታት በኋላ የኢማኑኤልን ስዕል ወይም ገጽታ ከቤተሰቦቿ በሰሙት አማካኝነት በወረቀት ላይ ነበር ያሰፈሩት። እናም ይህንን ምስል በየቦታው አሰራጩት። ከዛስ ምን ተፈጠረ? ከዕለታት አንድ ቀን ኢማኑኤል በዛው ባለበት ሰፈር አካባቢ በእግሩ ሲጓዝ ነበረ አንድ ሰው የተመለከተው። ይህ ሰውም ኢማኑኤልን ትኩር ብሎ ሲያየው ያ ስዕሉ ተስሎ በየቦታው የተሰራጨው ሰው እንደሆነ ይገነዘብና ወዲያውኑ ለፖሊስ ይጠቁማል። ከዛም ፖሊስ በፍጥነት ቦታው ላይ ደርሶ ኢማኑኤልን እንደዚሁም ባለቤቱን በቁጥጥር ስር ያውላቸዋል። በመጨረሻም ከ9 ወር እገታ በኋላ ኤልሳቤትም ነፃ ለመውጣት ችላለች። ነገር ግን ኢማኑኤል ተያዘ ማለት ታሪኩ አበቃ ማለት አይደለም። ገና ያልሰማችሁት ጉድ አለ። አብረን እንቆይ። ፍርድ ቤት ሲቀርቡ ኢማኑኤል የተናገረው ነገር እጅግ አስደንጋጭና ግጭትም የሚፈጥር ነገር ነበር። እንደሚለው ይህ ከፈጣሪ የተሰጠኝ ትእዛዝ ነው፣ እኔም ደግሞ ነብይ ነኝ ነው እያለ ያለው። በጣም በሚገርም ሁኔታ ይህ ሰው የአእምሮ ሁኔታው balance ወይም ደግሞ የተስተካከለ አልነበረም። ምክንያቱም ራሱን በጣም ይወድ ነበር። በጣም ራሱን ይወዳል ሲባል ማንኛውም ሰው ራሱን ይወዳል። ነገር ግን የእሱ የተለየ ነበር። ሌላውን ማህበረሰብ ሁሉ በመጥላት ደረጃ ነበረ ራሱን ብቻ ትክክል ነኝና ትክክል ነኝ፣ እኔና እኔ ነኝ ብሎ የሚያስበው። ማንም ሰው በ normal በሆነ መንገድ ራሱን የሚጠላ የለም። የእሱ ግን በጣም የተለየ ነበር። እናም ይህ ሰው ለዚህ ሁሉ ሁኔታ ምን ዳረገው? ነቢይስ ነኝ ብሎ ምን አሳመነው? ማንንስ ነው የሚያመልከው? ሲቀጥል ደግሞ ይህችን ልጅስ እዚህ ቦታ ላይ እንዴት አመጣት? የሱስ የበፊት ታሪኩ ምን ይመስላል? ይህንን ሁሉ የምናይ ይሆናል። ወደ ኋላ መለስ ብለን የኢማኑኤልን አመጣጥ ስንመለከት ኢማኑኤል በ1953 ዓመተ ምህረት ነበር የተወለደው። እንደተወለደ ቤተሰቦቹ ያወጡለት ስም ብራይን የሚባል ነበረ። ቤተሰቦቹ ምንነቱና ማንነቱ በማይታወቅ ሃይማኖት ውስጥ የተዘፈቁና ለሃይማኖታቸውም በጣም ጥብቆች ነበሩ። ምን ልል እንደምችል አላውቅም። ምን አይነት ሃይማኖት ነው? ምንም የሚታወቅ ነገር የለም። ነገር ግን ልጃቸው ላይ እያደረጉ የነበሩት ነገር ወይም ደግሞ ልጃቸውን እያሳደጉበት የነበረው መንገድ ትንሽ ግራ የሚያጋባና የሚያወዛግብ ነበረ። የአሁኑ ኢማኑኤል ወይም የቀድሞ ብራይን 8 ዓመቱ እንዳለ ነበር። እናትየው ልጅ በዛ እድሜው ፈጽሞ ሊያውቅም የማይገባውንና የማይታሰበውን ነገር ነበረ የምታስተምረው። ከዛም ሲቀጥል አባትየው ሩቅ ቦታ ይወስደውና ጥሎት ብቻውን ወደ ቤት ይመለሳል። ምን አይነት አምልኮ ነው? ምን አይነት አስተሳሰብ ነው? ምንም የሚታወቅ ነገር የለም። ከዛም በኋላ ምንድን ነው የሚለው? ብቻህን እቤት ተመለስ። ይህ ልጅ በማያውቀው አካባቢ ነው አባትየው ጥሎት የሚመጣው፣ በጣም አርቆ። በ2 ቀን ይመለስ፣ በ3 ቀን ቤቱ ማንም የሚያውቅ ሰው የለም፣ ፈጣሪ ብቻ ነው የሚያውቀው። ከዛም በኋላ ዳክሮ ዳክሮ ይህ ልጅ እንግዲህ በስንት ቀኑ እንደሆነ በማይታወቅ ሁኔታ ነበረ እቤቱ የሚመለሰው። በዚህ ሁኔታ በጣም እያሰቃዩ ነበረ የሚያሳድጉት። አባትየውም እንደሚለው ከሆነ እንደዚህ የሚያደርገው ልጁ በራስ የመተማመን መንፈሱ እንዲጨምር ነው የሚለው።
ነገር ግን እኔ ሳስበው ይህ ከራስ መተማመን ስሜት ጋር የሚያገናኘው ምንም አይነት ነገር የለም። የባስ ፍርሃትን የሚለቅ ነው የሚመስለኝ። የ8 ዓመት ሕፃን በማያውቀው ቦታ ላይ ጥሎ ወደ ቤትህ ተመለስ ማለት። እንዲህ እንዲህ እያለ አስቸጋሪ ህይወትን የኖረው ኢማኑኤል ወይም ብራይን 19 ዓመት ሲሆነው ከቤት ወጥቶ ጠፋ። ከዛም በኋላ የመጀመሪያ ወንጀሉንም የሰራው በዚሁ በ19 ዓመት እድሜው ነበር። ከዛም በኋላ ሲያደርግ የነበረው ይህ ሰው የተለያዩ ሴቶችን መድፈር፣ የስርቆት፣ አደንዛዥ እጽ ያልገባበት የወንጀል አይነት አልነበረም። ብዙ ሴቶችንም አግብቶ ፈቷል። በመጨረሻ ግን ይህቺ አብራው ያለችውና አሁንም አብራው የተያዘችው ዋንዳ የተባለችው ሚስቱ ነበረች። አብራው እስከዚህ ጊዜ ድረስ ለመቆየት የቻለችው እሷንም በጣም አሳምኗትና ጭንቅላቷን አጥቧት ከእንደገና በአምልኮም አሳስሯት ነው። እናም እንደሰማችሁት ምንነቱ የማይታወቅ ረጅም ልብስና ለየት ያለ ልብስ እየለበሱ ይህንን ውዝግብግብ በሚያደርግ የአምልኮ ስርዓታቸውን አብረው ማምለክ ጀመሩ። እናም ለሚስቱም ይሁን በአካባቢው ላሉት የተወሰኑ ይህንን አምልኮ ለሚያካሂዱ ሰዎች የሚነግራቸው ነገር ነቢይ እንደሆነ፣ ከፈጣሪው ጋርም እንደሚነጋገር፣ እስከ ሰባት ሚስትም ድረስ ማግባት እችላለሁ እያለ ነው የሚናገር የነበረው። ለዚህ ቆሻሻ ተግባሩ ወይም ምንነቱ ለማይታወቅ አምልኮ ማራመጃ የተጠቀማት ይህችን የ14 ዓመት ኤልሳቤጥ የተባለች ታዳጊ ነበረ። አስቡት እንግዲህ 9 ወር ሙሉ ልጃቸውን ወስዶ እንዳሻው እያሰቃየና ምንነቱም የማይታወቅ የተወዘጋገበ ሃይማኖቱን ሲያመልክባት የነበረው። እናም ፍርድ ቤቱ ኢማኑኤል ወይም ብራይን በተባለው ሰው ላይ የእድሜ ልክ እስራት፣ እንደዚሁም ዋንዳ ወይም ደግሞ የኢማኑኤል ባለቤት ላይ ደግሞ የ15 ዓመት እስራት ነበር የፈረደው። ነገር ግን ዋንዳ ከ8 ዓመት በኋላ በደረሰባት የአእምሮ ጭንቀት ህመም የተነሳ ከእስር ቤት ልትወጣ ችላለች። ከእስር ቤት ከወጣች በኋላ ወዲያውኑ ከዚህ ሰው ጋር ፍቺ ነበር የፈጸመችው። ምክንያቱም ስታስበው እንደተታለለች ገባት። በዚህ ምንነቱም በማይታወቅ አምልኮ እና እኔ ነብይ ነኝ በሚልበት ሃይማኖቱ እንዳሳሰራትና ያልሆነ ነገር ውስጥ እንደከተታት ስትባነን ወይም ወደ ራሷ ስትመለስ ነበረ ከዚህ ሰው ጋር የተፋታችው። ባለታሪካችን ኤልሳቤጥ በዚህ ጊዜ እድሜዋ 37 የሚገመት ሴት ሆናለች። አግብታለች። ከእንደገና መጽሐፎችን ትጽፋለች። እንደዚሁም እሷ እንደደረሰባት አይነት ችግር ወይም በተለያየ መንገድ የሚታገቱት ሴት ታዳጊ ህጻናትን የሚረዳ ድርጅት አቋቁማለች። The Elizabeth Smart Story እና I Am Elizabeth የሚሉ ፊልሞችም በዚህች ሴት እውነተኛ ታሪክ ላይ ተመስርተው ተሰርተው ለእይታ በቅተዋል። ኤልሳቤትም አሁን ባለችበት ሁኔታ ሆና ስለ ትናንቱ ወይም ስለደረሰባት ነገር ስትጠየቅ የምትመልሰው ምላሽ ምንድን ነው? ትናንት የደረሰብኝን ነገር እያሰብኩ ዛሬን ማበላሸት አልፈልግም፣ ስለ ትናንት ማውራት አልፈልግም የሚል አይነት ምላሽ ነበር የምትሰጠው። በጣም የተመቸኝና ትክክል የሆነ አባባል ነው። ትናንት የደረሰብንን ነገር እያሰብን ዛሬያችንን ማበላሸት ነጋችንንም ማጨለም የለብንም ባይ ነኝ። ያለፈውን ነገር የምናስታውሰው ዛሬ ላይ ተጽዕኖ እንዲፈጥርብን ሳይሆን ከመማሪያነት አንጻር ተምረንበት እንድናልፍ ብቻ ቢሆን መልካም ነው ላለውና አባባሏ በጣም ተመችቶኛል። በትናንት የኖረ የለም። ሲቀጥልም ደግሞ አንዳንዴ ለሰዎች መልካም ነገሮችን ስናደርግ ነገር ግን ያ ነገር ሊጎዳን እንደሚችልም በተለይ በዚህ ዘመን ማሰብ ያስፈልጋል። ለዚህም ይመስለኛል አንዳንዴ ጭካኔ ሳይሆን ያንን ነገር ከመፍራት ወይም ጥንቃቄ ከመውሰድ የተነሳ ነው አንዳንድ ሰዎች እንደዚህ አይነት እርምጃ ለመውሰድ ወይም ሰዎችን ለመርዳት ገሸሽ የሚሉት። ያም ደግሞ በተወሰነ መልኩ ትክክል ነው ብዬ አስባለሁ። ሁሉንም ሰው አንርዳ፣ እንጠራጠር ማለት ሳይሆን ነገር ግን እነዚህ ነገሮችም ግምት ውስጥ ማስገባት ተገቢ ነው ላለሁ። ውድ ቤተሰቦች፣ የዛሬው ታሪካችን በዚሁ አብቅቷል። እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ሁላችሁም like ማድረግ እንዳትረሱ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።